ግንቦት ልደታ ለማርያም። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ እያልኩኝ እንኳን አደረሳችሁ ለልደታ ማርያም። ሰላማችሁ ብዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን ማለት ነው። ውድ ቤተሰብ በድጋሚ እንኳን አደረሳችሁ እንኳን አደረሰን እያልኩኝ ግንቦት ልደታ ለማርያም እንግዲህ ወዶና ፈቅዶ እግዚአብሔር ጤና እድሜ ለሰጠ ሰው አመትን ጠብቆ ያያል፣ ፍቃዱ የሆነለት ሰው ማለት ነው። እንዲሁም ደግሞ ይሄንን የማያይ እድሉን ያላገኙ አሉና ነገር ግን ቆመን እንድናከብር ስለፈቀደልን ክብር ምስጋና ለፈጣሪ ይሁን። እንዲሁም ደግሞ ለሚቀጥለው አመት ያድርሰን ያብቃን፣ ጤናችን ይስጠን በያለንበት ዓለም ዳርቻ። እንግዲህ ዛሬ የምርቃት ቀን ነው አሉ። ምርቃት ተቀበሉ። ምርቃት አይናቅም። ምክንያቱም የምርቃት ትንሽ የለውም ይባላል። ለምሳሌ አባቶች ሲመርቁ የአባት ምርቃት፣ የእናት ምርቃት እንዲሁም በቃ የአባትና የእናት ምርቃት ብቻ ሳይሆን ማንኛውም ሰው ቢመርቃችሁ የምርቃት ትንሽ የለውም እና ምርቃቱን ተቀበሉ ማለት ነው። አሜን እያላችሁ እና ይቅርታ ወደ ቤተሰብ እና አሜን እያላችሁ የምርቃት ትንሽ የለውም እና ምርቃት ተቀበሉላችሁ ፈልጌ ነው። ምርቃታቸው ደግሞ በልባችን በጭንቅላታችን በአእምሯችን አድረው እግዚአብሔር መልካም ስራ እንድንሰራበት ያብቃን ማለት ነው። እና የተዋህዶ ልጆች በድጋሚ እንኳን አደረሳችሁ። ልደታ ማርያም የእውነት እኔ በጣም ነው ደስ ምለኝ ማለት ነው። በጣም ነው የማከብረውስ፣ በጣም ነው የምወደውስ። ምክንያቱም ሀገራችን ላይ በተለይ በተለይ ማለት ነው ከከተማ እንደዚህ ወጣ ስትሉ በለው የሌላ አከባበር ነው የሚከበረው ማለት ነው። ከተማ ላይ ያው ቤተክርስቲያን እንሄዳለን፣ ታቦት እናወጣለን። ምናልባት ማታ ላይ ደግሞ ተሰባስበን በቃ እናከብረዋለን። ክፍለ ሀገር ደግሞ ወጣ ስትሉ አቤት እንዴት እንዴት ደስ ይላሉ። በነገራችን ላይ አንዳንድ ጊዜ ከተማ ላይ በዓል አይከበርም ማለት አይደለም። በስነ ስርዓቱ እናከብራለን። በጣም ነው የምናከብረው ማለት ነው። ግን ደግሞ ክፍለ ሀገራት ማለት ነው ልክ በአመት ስለሚመጣ በጉጉት ነው የሚጠብቁት። የሚገርማችሁ ነገር ማለት ነው በጉጉት በቃ መቼ ነው ቀኑ፣ ገና ልብስ አዘጋጅተው ልብስ አሰፍተው ምናምን ነገር። አሁን ለምሳሌ አዲስ አመት አካባቢ ማለት ነው አዲስ አመት የልጃገረዶች እንዲሁም ደግሞ የወጣቶች ስለሆነም ያው ትልልቆቹም ያከብራሉ። ግን ደግሞ ለእነሱ ጨዋታ አዲስ አመት ላይ መስቀል ጊዜ በጣም በቃ ከተማ ላይ ያው አበባዮሽ ይጫወታሉ። እንዲሁም ደግሞ እናከብራለን። ግን ደግሞ እንደ ክፍለ ሀገር ጉጉት እኔ ስላየሁት ነው ማለት ነው ስላየሁት ነው። እና በጣም ነው የሚያከብሩት ማለት ነው። በዓላትን በስነ ስርዓቱ ያከብራሉ። ልክ እንደኛ ወጣ ገባ ሳይሆን ማለት ነው። እና ለማንኛውም እንግዲህ በየስደት በየዓለም ዳርቻ ያላችሁ ውድ እህቶች ያው ከቤተሰብ ጋር እንደምናከብረው ባይሆንም ግን ደግሞ ፍቃዱ ስለሆነና እዚህ ስለደረስን እግዚአብሔር ይመስገን። በድጋሜ እንኳን አደረሳችሁ እንኳን አደረሰን። ፈጣሪ ወዶና ፈቅዶ ለሚመጣ አመት ይበለን፣ ከስደት ያውጣችሁ ያውጣን። የልባችሁን መሻት ፈጣሪ ሞልተው እኛ ደግሞ በተራችን እነሱን የምንቀጥራቸው ወደ ኢትዮጵያ ጠርተን ወደ እኛ የምናመጣቸው ያድርግን ማለት ነው። እንዴ አንዳንድ ጊዜ ምነው ሸዋ እስከ መቼ ድረስ ነው ለሰው ብቻ ተቀጣሪ ሆነን ለሰው ብቻ ምንሰራ ማለት ነው። ስለዚህ እኛም ደግሞ በተራችን እነሱን ማምጣት አለብን። እነሱ እኛ ጋር መጥቶ እንዲሰሩ ማድረግ አለብን ማለት ነው። ምክንያቱም ስራ ነው፣ ስራ ክቡር ነው እና አይታወቅም ተገልብጦሽ እነሱም ሊመጡ ይችላሉና አይዟችሁ፣ በርቱ። መልካም ቆይታ ይሁንላችሁ። Bye።